ርርይተ ህሊና ፍቅርኪ ያነድድ አማውተ ከዊኑ እሳተ።
ሰው ያለ ሃይማኖት መኖር ይችላልን? የሚል ጥያቄ ነው። ሰው የሚያምነው ሳይኖር ሊኖር አይችልም። ሰው የሚያምነው ሳይኖር ሊኖር አይችልም። እግዚአብሔርስ እንኳን ባያምን የሚያምንበት የራሱ ነገር ይኖረዋል። ለምሳሌ ለፍጥረት ፈጣሪ የለውም፣ በልማድ የተገኘ ነው እንኳን ብሎ ቢያምን ስለ ወደፊቱ ሕይወት ደግሞ ያሸነፈ ይኖራል ብሎ ስለሚያምን አሸንፍበታለሁ ብሎ የሚያስበውን ጉልበቱን ወይንም እውቀቱን ይመካበታል። ይህም በእውቀቱ ወይንም በጉልበቱ ማምለክ ማለት ነው። ጉልበታቸውን ያመልኩ ከነበሩ ውስጥም ጎልያድን ተጠቃሽ ነው። የሚያስጥልህ የለም፣ ስጋህን ለሰማይ አዕዋፋት ለምድር አራዊትም እሰጣለሁ ሲል በጉልበቱ ከመጠን በላይ ተመክቶ ነበረ። አንደኛ ሳሙኤል ምዕራፍ 17 ከቁጥር 1 እስከ ፍጻሜ ያለውን መመልከት ይቻላል። አንድ ሰው አላምን ወይንም አንድ ሰው አላምንም እንኳን ቢል አለማመኑ በራሱ ሃይማኖት ይሆንበታል። ከቤተ ክርስቲያን አንፃር አንድ ሰው ከሃይማኖት ወጣ የሚባለው ወልድ ዋህድ ብሎ ከማመንና ከሙሉ ትምህርት ሃይማኖቷ ሲለይ ነው። ከዚህ በቀር በስነ ፍጥረት ትምህርት ላይም እንደምናየው በፈጣሪ መኖር እንኳን የማያምኑ የማያቀርቡት ሀሳብ መላምት ወይንም ግምትና አምነው የሚቀበሉት ብቻ ነው እንጂ አንድም አስረጂ የላቸውም። በአጭር ቃል ሰው ያለ ኦክሲጅን መኖር እንደማይችለው ያለ ሃይማኖት መኖር አይችልም። ኦክሲጅን የሚጠቀመው ሁሉ ስለ ኦክሲጅን ላያውቁ ይችላሉ። እነዚህም ሰዎች ስለሚያምኑ ላያውቁ ይችላሉ እንጂ የሚያምኑት የለም ማለት ግን ከባድ ነው። ሌላ ርዕስ ስንሄድ የክርስትና ሃይማኖት የሚለውን እንሄዳለን። አዲስ ርዕስ ነው። የክርስትና እምነት የምንለው በወንጌል ማመን ነው። ክርስትና የራሱ መገለጫ ጠባያትና ድንጋጌዎች ያሉት ስለሆነ በትንሹም ቢሆን ነጥቦችን ነጣጥሎ መመልከት ይቻላል ወይንም ይሻላል። አንደኛ የመገለጥ ሃይማኖት ነው። ምን የክርስትና ሃይማኖት ከላይ በወንጌል ማመን እንደሆነ ተመልክተናል። ወንጌል ደግሞ የምትናገረውን የኢየሱስ ክርስቶስ ታሪክ ከልደቱ እስከ ዕርገቱ ብቻ ሳይሆን በየማነ አብ በዘባነ ኪሩቤል በተቀደመ የባህሪ ክብሩ መቀመጡን ተአምራቱና ስራውን ሁሉ ነው። ክርስትና እንደ አብርሃም በፍኖተ አእምሮ እንደ ሙሴ ከእርሱ በመጠራት ሳይሆን አምላክ ሰው ሆኖ እንደተገለጠ የሚያስተምር ነው። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር እግዚአብሔርም ወልድን የመምሰል ምስጢር ታላቅ ነው፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ የጠቀሰው በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ በማለት በመግለጥና በመታየት ላይ እንደሚያጠናጥን አስረድቶናል። ቅዱስ ዳዊትም ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ እግዚአብሔር በጽዮን ይታያል ያለው ሰው ሆኖ ይመጣል ይገለጣል ለማለት እንደሆነ ግልጽ ነው። የመዝሙረ ዳዊት ምዕራፍ 23 ከቁጥር 7። በመገለጥ የምንለው ስጋ አዳም ተዋህዶ ሰው ሆኖ መታየቱን ሃይማኖታችንም በማን ላይ ሊሆን እንደሚገባው ማስተማሩ ነው። ከዚህ ውጪ ሰው የተማሩትን ፍልስፍና የአራቱ ባህርያተ ሥጋ አለመስማማት ተደማምረው በህሊናቸው የሚፈጥሩትን አዲስ አስተሳሰብ በመያዝና ከቅዱሳን መጽሐፍት ጥቅሶች በመጠቃቀስ እንደራሳቸው ሀሳብ በመተርጎም ተቀባይነት እንዲያገኙ ጌታ ገብርኤል ተናገረኝ እያሉ የሚናገሩ መገለጥ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕርገቱ በኋላ ያደረጋቸው መገለጦች ፍጹም ልዩ ናቸው። በቀጥታ ያናገረውን ቅዱስ ጳውሎስ እንኳን ብንመለከት ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል የሐዋርያት ሥራ ምዕራፍ 9 ከቁጥር 16 አለው እንጂ በቀጥታ አላሰማራውም። የቶማስ አለቃ ቆርኔሌዎስም የጌታ መገለጥ ሰው ሆኖ መታየትን ኃጢአት ዓለምንም በደሙ ፈሳሽነት ማድረቁን ስላልሰማ መልአኩን ልኮ አሁንም ወደ ኢዮጴ ሰዎች ልኬ ልከህ ጴጥሮስ የሚባለውን ስምዖንን አስመጣ፣ ልታደርገው የሚገባህን እርሱ ይነግርሃል። የሐዋርያት ሥራ ምዕራፍ 10 ከቁጥር 4 እስከ 6 አለው እንጂ በቃል እኔ እናግርሃለሁ የእምነት ድርጅት መስርት አላለውም። ካመኑ በኋላ ተጋድሎ የሚፈጽሙትንም ግን ለማጽናት ቃል ኪዳን ለመግባት በክብር ይገለጥላቸዋል። ይሄ ለእስጢፋኖስ እንደተደረገ ያለ ነው። የሐዋርያት ሥራ ምዕራፍ 7 ከቁጥር 45። ለአገልግሎት እንዲፋጠኑ በጠራበት ጊዜ ለሐዋርያት በሙሉ በርናባስ ወይንም ሳኦልን ለጠራኋቸው ሥራ ለዩልኝ የሐዋርያት ሥራ ምዕራፍ 13 ከቁጥር 2 አለ እንጂ ሁለቱንም ብቻ አሾልኮ ለሌላ ቤተክርስቲያን ሚስጥር አልጠራቸውም። ስለዚህ የክርስትና ሃይማኖት የመገለጥ ሃይማኖት ነው የምንለው በእርሱ ሰው መሆን የተመሰረተ በሐዋርያትም ስብከት የታነጸ ለማለት እንጂ በሰዎች ቅዠት የሚመራ ወይንም ህልማችንን ራእያችንን በማለት የተመሰረተ እንዳልሆነ ማስተዋል ይገባል። በአጭር ቃል የመገለጥ ሃይማኖት ማለት ከሰዎች የተገኘ ሳይሆን ከራሱ ከእግዚአብሔር አንድ ጊዜ ብቻ የተገኘ ሃይማኖት ማለት ነው። ለቅዱሳን አንድ ጊዜ ፈጽማ ስለተሰጠች ሃይማኖት እንድትጋደሉ እመክራችኋለሁ እጽፍላችኋለሁ ዘንድ ግድ ሆነብኝ እንዲል ይሁዳ ምዕራፍ 1 ከቁጥር 3። ሁለተኛው የክርስትና ሃይማኖት ልዩ ነው። ክርስትና የተመሰረተው በክርስቶስ ማንነት ላይ ነው። ይህም ማለት ጌታችን መድኃኒታችን ሐዋርያቱን ሰዎች የሰውን ልጆች ማን ይሉታል በማቴዎስ ወንጌል ምዕራፍ 16 16 ብሎ ከጠየቀ በኋላ ከተመለሱት መልሶች ትክክለኛው ነው ተብሎ በተረጋገጠው ላይ የተመሰረተው መሆኑን ለመግለጥ ነው። በዚህ መሰረት ክርስቶስ አንተ በእውነት የእግዚአብሔር ልጅ ነህ በሚለው የቅዱስ ጴጥሮስ መልስ ላይ ጌታችን ስጋህና ደምህን አልገለጠልም ብዙ በተናገረው ላይ የታነጸ እንደሆነ ለመረዳት አያዳግትም። ልዩ ነው የሚያሰኙ መሰረታዊ ነጥቦች ደግሞ የሚከተሉት ናቸው። አንደኛ፣ እምነቱ በአንድ አምላክ በማመን በላይ ነው። ከማመን በላይ ነው። እምነቱ በአንድ አምላክ ከማመን በላይ ነው። በቀድሞ ዘመንም ሆነ በአሁኑ ዘመን የሚኖሩ ብዙ ፈላስፋዎች በአንድ ኃይል ወይንም አምላክ መኖር ያምናሉ። አንዳንድ የእምነት ድርጅቶች በአንድ አምላክ እስካሁን ድረስ አያምኑ ያምናሉና ነው የሚባለው። አንዳንድ የእምነት ድርጅቶች በአንድ አምላክ እስካሁን ድረስ ያምናሉ። የክርስትና ሃይማኖት ግን አንድነትን እንጂ አንድ አታስተምርም። አንድን አታስተምርም። በመለኮት በመፍጠር አንድ ነው ስንል አንድ ባህሪ አንድ ስልጣን አለ ብለን ለባህሪውና ለጠባዩ የምናደርገው ነው። ስለ ፈጣሪ ስንናገር አንድነቱን ሶስትነቱን የማይከፋፍለው ሶስትነቱን አንድነቱን የማይጠቀልለው በማለት ነው። ይህንንም ለእግዚአብሔር ሶስት ፍጹማን አካል በፍጹም ፍጹም ሶስት አስማት የሚገለጹ እንዳሉ ይህም ስልጣናቸውን ከአንድ በላይ ወደ መሆን እንደማይከፋፍል በመናገር ነው። ይህን አንድ ሰራኢ መጋቢ ፈጣሪ አለ እያሉ ከሚያምኑ ሁሉ ይለየናል። ከማያምኑ ይለየናል። ከዚህ የተነሳ ወልድ በተለየ አካሉ ሰው ሆኖ አዳነን የሚለውንም ለመቀበል ችለናል። ሌሎች ደግሞ ይህን መረዳት አይችሉም። ሁለተኛ ነጥብ፣ ስላሴ በስልጣኑ ህሩያን ብለን ከማመናችን የተነሳ በተለየ አካሉ ሰው ሆኖ ለተገለጠው አምላክ ማንነት የምንሰጠው መልስ ፍጹም ልዩ ነው። አንተ የሕያው እግዚአብሔር ልጅ ነህ፣ የባህሪ አምላክ ነህ የሚል ነውና ይሄ የቤተ ክርስቲያን መሰረት ነው። ከላይ እንደገለጽነው በክርስቶስ አምነናል የሚሉ እንኳን ይህንን ጥያቄ መመለስ አልቻሉም። አማላጅ ከነቢያት እንደ አንዱ ፍጡር እያሉ ትምህርተ ሥላሴን አምናለሁ ማለት በጣም ያዳግታል፣ አይቻልም። ከዚህ የተነሳ ክርስትና አንድ አምላክ እናመልካለን ወይም እናምናለን ከሚሉት ሁሉ በእጅጉ ልዩ ነውና ሚስጥራዊ ነው። በስጋና በደም ባህሪ ብቻ ሊታወቅ አይቻልምና የማቴዎስ ወንጌል ምዕራፍ 16 ከቁጥር 16። በሶስተኛ ነጥብ ስንሄድ የክርስትና ሃይማኖት በር ነው። አይሁድ ሕግ ወይንም ሕገ ኦሪት በመፈጸም ሊድኑ እንደሚችሉ ያስባሉ። ከእስማኤላውያን ወይንም በነቢያት ምልጃ ምግባር መሰረት አንድ አምላክ ከማመን ጋር እንደሚድኑ ይናገራሉ። ወደ ገነት መግቢያ በር ጽድቅንና ድህነትንም ማግኘት መንገድ ግን አንድ ብቻ ነው፣ ሰው ሆኖ በተገለጠው በክርስቶስ ማመን። ያለዚያ መንገድ ሕግ ቢፈጽም ምግባሩ ትሩፋት ቢሰሩ በምልጃ ቢያምኑ ሊድኑ አይችሉም። በሩ እኔ ነኝ፣ በእኔ ቢገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 9። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ብሎ ጌታችን እንዳስተማረ በዚህ መንገድ ያልመጣ ሰው ሁሉ ተስፋ ወይንም ድህነት የለውም። በጌታችን አምኖ በስመ ሥላሴ ተጠምቆ ስጋውን ደሙን ከተቀበለ በኋላ ግን መግባት መውጣት የተባሉትን ምግባር መስራት፣ ሕግ መፈጸም፣ ሕግ መስዋዕትን፣ ሕግ መንጻትን የሚመስሉትን ሳይሆን አትግደል የሚሉትን መመጽወትም ማሳመን ማስተማርን እስከ ሰማዕትነት መብቃትንም እንዲሁም መሰማሪያ የተባሉትን በቅዱሳን ምልጃ በእግዚአብሔር ቃል ኪዳን አምኖ ለበረከት ስጋ ለበረከተ ነፍስ ለክብር ስጋ ለክብረ ነፍስ መብቃት ሊያገኝ ይችላል። በዚህ በር ሳይገባ በክርስቶስ አምኖ ሳይጠመቅ ስጋን ሳይቀበል ስጋና ደሙን ሳይቀበል ደሙን ሳይጠጣ ሚስጥራትን ሳይፈጽም ግን ከላይ የተዘረዘሩትን ሁሉ በመስራት ብቻ ሊጸድቅ አይችልም። ክርስትና ብቸኛና ጠባብ የጽድቅ በር ናት። የማቴዎስ ወንጌል ምዕራፍ 2 ከቁጥር 13። በሚቀጥለው ሀልዎተ ፈጣሪ ወይንም የፈጣሪ ፈጣሪ ማመን በምዕራፍ 2 እንመለከተዋለን። ይቆየን።